በዚህ ዘመን የሚያስፈልጉ ሁለት ነገሮች፣ አንደኛ ሀብታሞች ድሆች እንዴት እንደሚኖሩ ማወቅ አለባቸው። ሁለተኛ በድህነት የሚኖሩ ሰዎች ሀብታሞች እንዴት እንደሚሰሩ ማወቅ አለባቸው። በቢዝነስ ዓለም ውስጥ ከምመርጣቸው ታሪኮች ውስጥ አንዱ የአንድ መካከለኛ ዕድሜ የሚገኝ ስራ አስኪያጅ ታሪክ ነው። ይህ ሰው የተለያዩ ወጪዎችን ለመሸፈን ይቸገር ነበር። ከዚህም ተነስቶ ከአንድ የፋይናንስ expert ምክር ለመውሰድ ይወስናል። ስዋንክሊን በተሰኘ ህንፃ ላይ በሚገኘው ታዋቂው የፋይናንስ አማካሪ ቢሮ ቀጠሮ ይይዛል። በቀጠሮ ቀንና ሰዓት አቀባበል ያደረጉለት የእንግዳ ተቀባዮች ሳይሆኑ ሁለት የተከፈቱ በሮች ናቸው። አንደኛው በር ተቀጣሪ፣ ሌላኛው ደግሞ ራስ ቀጣሪ የሚል ጽሑፍ ሰፍሮበታል። ተቀጣሪ የሚል ሰሌዳ ባለው በር ሲገባ ሌሎች ሁለት በሮች በድጋሚ ከፊቱ ይመለከታል። አንደኛው በር ገቢያቸው ከ40 ሺህ ብር በታች፣ አንዱ ደግሞ ከ40 ሺህ ብር በላይ የሚል ጽሑፍ ሰፍሮበታል። የዚህ ሰው ገቢ ከ40 ሺህ ብር በታች በመሆኑ በዚህ በር ወደ ውስጥ ይገባል። የሚያስገርመው ነገር ምንድን ነው? አሁንም በተመሳሳይ መልኩ ሁለት በሮች ከፊት ለፊቱ ይመለከታል። አንደኛው በዓመት ከ2000 ብር በላይ የሚያጠራቅሙ ወይም የሚቆጥቡ፣ ሌላኛው በስተቀኝ የሚገኘው ደግሞ በዓመት ከ2000 ብር በታች የሚያጠራቅሙ የሚል ጽሑፍ ሰፍሮበታል። በባንክ ሂሳብ ደብተሩ ውስጥ ይህ ሰው 1000 ብር አካባቢ የሆነ ገንዘብ አለው። ስለዚህ በስተቀኝ የሚገኘውን በር ይመርጣል። በስተመጨረሻም ራሱን በመጀመሪያ በገባበት ስዋንኪ ህንፃ መግቢያ ላይ ያገኘዋል። አንድ አይነት በሮች ወደ አንድ አይነት ውጤቶች ይመራሉ። በታሪኩ ላይ የሚገኘው ስራ አስኪያጅ በአንድና አንድ መንገድ ካልሆነ በስተቀር ዙሪያ ጥምጥም ከሆነ ህይወት ሊወጣ አይችልም። ይህም የተለየ ሌላ መንገድ መምረጥ ነው። ከታሪኩ የምንማረው ብዙ ሰዎች ልክ እንደዚህ ስራ አስኪያጅ በህይወታቸው ውስጥ የሚመርጡት መልሶ ባሉበት እንዲገኙ የሚያደርጋቸውን በር ነው። በ financial ህይወታችሁ የተለየ ውጤትን ማግኘት ከፈለጋችሁ ብቸኛው መንገድ በሌላ በር መግባትን መምረጥ ነው። አንድ አማካሪ ሁልጊዜ እንደሚለው፣ ሁልጊዜ የምትሰሩትን ስራ መስራት ብትቀጥሉ ሁልጊዜ የምታገኙትን ማግኘታችሁን ትቀጥላላችሁ። በዚህ ታሪክ ውስጥ እንደሚገኘው ስራ አስኪያጅ ብዙ ሰዎች በአንድ አይነት ዙሪያ ጥምጥም ህይወት ውስጥ ይገኛሉ። ምክንያቱም በማያልቅ የ financial ውጥረት ድግግሞሽ ስለተጠመዱ ነው። እንደ ስራ አስኪያጁ ሁሉ 95% የሚሆኑት ባደጉ ሀገራት የሚገኙ ሰራተኞች ተቀጣሪዎች ናቸው። በአመት ከ40 ሺህ ብር በታች ያገኛሉ። ከዚያም ላይ 2000 ብር አካባቢ የሚደርሰውን ወደ ባንክ የቁጠባ ሂሳባቸው ይከታሉ። ይህ ውጤት በመጀመሪያ እይታ ስናየው አርኪ ሊመስል ይችላል፣ በተለይ ከ40 ሺህ ብር በታች ገቢ ላላቸው ሰዎች። እውነታው ግን 95% የሚሆነው የዓለማችን ሕዝብ የተጠቀሰውን መጠን ያለው ገቢ እያገኘ አለመሆኑ ነው። ስለዚህ አንተ በየትኛው ክልል ውስጥ ነህ? 95% የሚሆኑት የመረጡትን በር ነው የመረጥከው? ወይስ በገንዘብ አቅም ራስህን ችለሃል? ወይስ ሀብታሞቹ ተርታ ውስጥ ነው ያለኸው? ወይስ 5% እንደሚሆኑት አሁንም በስራ ገበታ ላይ ትገኛለህ? ለዚህ ጥያቄ ምላሾቻችሁን comment ላይ ጻፉልኝ። ብዙ ሰዎች ከላይ ከተጠቀሱት የተሻለ ለራሳቸው ሆነ ለቤተሰቦቻቸው ይፈልጋሉ። ከዓለማችን ህዝቦች 5% የሚሆኑትና ገንዘብ ለነሱ እንዲሰራ የሚያደርጉ በሚገኙበት ክልል የመገኘትን ጥቅም የተረዱ ብዙ ሰዎች የተለየ በር መክፈትን በሕይወታቸው ይመርጣሉ ብዬ አስባለሁ። ለቅጽበት በአእምሯችን ይህንን እናስበው። በሕይወት ውስጥ ጊዜና ገንዘብ ጥያቄ ያልሆኑበትን ቅጽበት አስብ። ስራ ስለመሄድ አለመጨነቅ፣ ልጆችህን በየማለዳው ትምህርት ቤት መውሰድ፣ በሚወዳደሩበት ጨዋታ ላይ መሳተፍ ሲችሉ፣ አለቃ ስላለ ሳይሆን ስለፈለክ ብቻ በፈለክበት ጊዜ በእረፍት ጊዜህ መጠቀም፣ የመኪና፣ የቤት እንዲሁም ሌሎች ዕዳዎችህን በየወሩ መጨረሻ መክፈል የሚያስችል የገንዘብ አቅም ሲኖርህ፣ የገንዘብ ነፃነት ያላቸው 5% የሚሆኑ ህዝቦች ክልል ውስጥ በመገኘት እንደፈለጉ መኖር ስታጣጥም አስብ። በመጨረሻም ይህ መጽሐፍ ካለ ሰዓት ውስጥ አንድ ሰዓትህን ብቻ invest ብታደርግ አሁን ያሰብከውን ህይወት እንዴት መፍጠር እንደምትችል ሀብትን የመፍጠሪያ ቁልፍ ያስጨብጣል። የዚህ መጽሐፍ ዓላማ በገንዘብ ፍሰት quadrant አካሄድ በዓለማችን ከሚገኙ ህዝቦች 5% ገንዘባቸውን ሌላ ገንዘብ እንዲሰራ በማድረግ ሲታወቁ፣ 95% ደግሞ ለገንዘብ እንደሚሰሩ ያሳየናል። እንበልና 5% የሚሆኑት ባሉበት ክልል ውስጥ ብትሆን ይመችሃል ብዬ ብጠይቅህ መልስህ በእርግጠኝነት አዎ እንደሚሆን ተስፋ አደርጋለሁ። ምክንያቱም የዚህ መጽሐፍ ዓላማ ይህ ስለሆነ። በመጽሐፉ ቀጣይ ገጾች የትኛውን በር መክፈት እንዳለብን ማወቅ ስለ ገንዘብ ነፃነት የማወቅ ሚስጥር እንደሆነ እንማራለን። አብዛኛው ህዝብ 95% የሚሆኑት ባሉበት ክልል የሚገኝ መሆኑን ማስተዋል ያስፈልጋል። ምክንያቱም እነዚህ ሰዎች በህይወት ያገኙት ትምህርት መጨረሻው የደሞዝ ባርኔጣ፣ የገንዘብ ጥገኝነትና የመሳሰሉት የሚያደርሰውን በር የመረጡ ሰዎችን እንዲኮርጁ የሚያበረታታ ስለሆነ ነው። በአጭሩ ለመናገር ብዙ ሰዎች የተሳሳተ እቅድ ኮራጆች ናቸው። አብዛኛው 95% የሚሆነው ህዝብ ትክክለኛ ያልሆነ የ financial እቅድ የሚከተልና ይህም እቅድ የደሞዝ ባርኔጣን የሚያለብስና ለገንዘብ ጥገኝነት የሚዳርግ ነው። በዚህ መጽሐፍ ውስጥ የምትማረው አብዛኛው ሰው የሚከተለው የ financial እቅድና ስርዓት ጊዜያዊ የሆነ ገቢን ለማምጣት እንጂ ሀብትን ለመገንባት አይደለም። ምክንያቱም የ financial እቅዱ የተመሰረተው ጊዜን በገንዘብ መለወጥ በሚል ዝግመታዊ ሂደት ላይ ነው። በዚህ መጽሐፍ ውስጥ የእውነተኛ ሀብትን ቁልፍ በተተነተነ መልኩ እንቃኛለን። የምንኖረው በኩረጃ ዓለም ውስጥ ነው። ሕፃናት ፍጹም ጥሩ በሆነ ሁኔታ ታላላቆቻቸውን አድምጠው ባያውቁም መኮረጅ ተስኗቸው አያውቅም። ሕፃን ሆኜ ከማስታውሳቸው መጽሐፍት የመጀመሪያው አንድ የቀልድ መጽሐፍ ነው። እኔና ጓደኛዬ በጣም ከሚያስቀን ተራ ቀልድ አንዱን እስካሁን አስታውሰዋለሁ። ገንዘብን ለመስራት ገንዘብ ያስፈልጋል፣ ንድፉን በደንብ መኮረጅ ግን አለብህ። ተራ ቀልድ መሆኑን ነግሬያችኋለሁ አይደል? ነገር ግን የተጠቀሰው ሐሳብ እጅግ ከባድ የሆነ ትርጉም ያዘለ ነው። ለምንድን ነው እስከ ዛሬ ሀብትን ለመፍጠር የሚያስችለውን የኩረጃ መንገድ ማግኘት ያልቻልነው? በሕይወታችን ሁሉን ነገር እንኮርጃለን። እስቲ ራሳችሁን ጠይቁ። እስካሁን መለማመድ ያልቻልከው ኩረጃ የትክክለኛውን ሀብት ኩረጃ ነው። በመጀመሪያ ግን የኩረጃን ኃይል የተወሰኑ ደቂቃዎችን ወስደን እንመልከት። በመቀጠል ብዙ ሰዎች የሀብት ፈጠራን መንገድ ለምን ማግኘት እንዳልቻሉ እንመለከታለን። ኩረጃ ሁላችንም ጥሩ የሆንበት አንድ ነገር ነው። እያንዳንዳችን በተለየ ተሰጥኦና ስጦታዎች የተባረክን ነን። አንዳንዶች ምርጥ ዳንሰኞች ሲሆኑ፣ ሌሎች ደግሞ እግሮቻቸውን በትንሹ ለማንቀሳቀስ እንኳን ይቸገራሉ። አንዳንዶቻችን ቀጥ ያለ መስመር ለመሳል ስንቸገር፣ ሌሎቻችን ደግሞ የሚገርም የስዕል ተሰጥኦ ባለቤቶች ነን። አንዳንዶቻችን የተወሰነ ርቀት ለመራመድ ስንቸገር፣ ሌሎቻችን ደግሞ ምርጥ አትሌቶች ነን። ያለመነጣጠል ሁላችንም ጥሩ የሆንበት የኩረጃ ዓለም አለ። ሁላችንም በኩረጃ ጥሩ መሆናችንን አስባችሁ ታውቃላችሁ? ሁላችንም ይህ ስጦታ ተሰጥቶናል። እንዲያውም የኩረጃ ፍጥረቶች ነን። የትም ብንሆን የግል ተሰጥኦቻችን ቢለያይም ሁላችንም በተመሳሳይ ደረጃ የምንጋራው ተሰጥኦ ኩረጃ ነው። ሀብታም ብንሆን ድሃ፣ ጥቁር ብንሆን ነጭ፣ ወንድ ብንሆን ሴት፣ ልዩነት በሌለው መልኩ ሁላችንም በኩረጃ ጥበብ የተካንን ነን። ታዲያ ለምን ይመስላችኋል የሀብት ፈጠራን መንገድ መኮረጅ ያልቻልነው? ኩረጃ የሚጀምረው ከተወለድንበት ቀን ጀምሮ ነው። የምንናገረውን ቋንቋ፣ የምንበላውን ምግብ፣ የፀጉር አያያዛችን እንዲሁ አረማመዳችንን እንኮርጃለን። ትምህርት ቤት ስንገባ ፊደላትን ከፊደላት ገበታ ላይ በመኮረጅ እንዴት መጻፍና ማንበብ እንዳለብን እንማራለን። እያደግን ስንሄድ መኪና እንዴት መንዳት እንዳለብን በኩረጃ እንማራለን። በስፖኪዮ እንዴት መጠቀም እንደምንችል፣ የመተጣጠፊያውን ምልክት እንዴት እንደምናበራ፣ በዝግታ እንዴት ማሽከርከር እንዳለብን፣ በፍጥነት መጠኑ ልክ እንዴት መንዳት እንደምንችል እንዲሁም በመታጠፊያ መንገድ ላይ መቆም እንዳለብን አስተማሪው ያሳየናል። የመንጃ ፍቃድ አስተማሪያችንን በተሻለ መኮረጅ ቻለን ማለት የመንጃ ፍቃድ ፈተናውን ለማለፍ ቀላል ሆኗል ማለት ነው። ለረዥም ዓመታት ገንዘብ የምናገኝበትን መንገድ ስንኮርጅ ኖረናል። ለብዙ ሺህ ዓመታት የገበሬ ልጆች ገበሬ፣ የጫማ ሰሪ ልጆች ጫማ ሰሪ ሆነው አልፈዋል። ለዚህም ነው የአብዛኞቻችን የአባት ስም መነሻው የግብይት ስርዓቱን፣ ግብርናውን፣ ልብስ ስፌት ሙያ ጥበብ ገላጭ የሆነው። ከኢንዱስትሪ አብዮት በኋላ በሚሊዮን የሚቆጠሩ ልጆች ከቤተሰቦቻቸው እቅፍ እየወጡ አዳዲስ የአሰራር ዘዴዎችን ወደሚኮርጁባቸው ከተሞች ዘምተዋል። ስራን የመኮረጅ ስርዓት ለብዙ ትውልድ ሲሰራ ኖሯል። በተለይም ስምምነት በሌለበት የኢንዱስትሪው አብዮት ንጉስ በሆነችው በአሜሪካ ሰዎች የሚጠብቁት ነገር ያሉበትን የኑሮ ደረጃ ስላልበለጠ መቀጠር የሚለውን በር የሚኮርጁ ሰዎች የሚፈልጉትን ያገኙ ነበር። ለምንድን ነው ሀብትን የመፍጠሪያ መንገድን መኮረጅ ያልቻልነው? መልሱ ትንሽ ባይመችም ብዙዎቻችን እየኮረጅን ያለነው ሀብትን የመፍጠር መስመርን ሳይሆን ስራ የመቀጠር መስመርን መሆኑ ነው። ለምን የሚለውን ስናነሳ ምክንያቱ አብዛኞቹ ሰዎች በሕይወታቸው የሚመኙትን ነገር ለማግኘት ቅጥር ብቸኛው አማራጭ ይመስላቸዋል። ምናልባትም ሌላ የሀብት ማግኛ ምንጭ የለም ብለው ያምናሉ፣ ወይም በቂ እውቀት የላቸውም። የቅጥር ድግግሞሽ ውጪ ሆኖ ሀብትን ለመፍጠር የመስራት አቅሙ የለኝም ብለው ያስባሉ። ምክንያቱ ምንም ይሁን ምን ውጤቱ አንድ አይነት ነው። አብዛኛው ሰው 5 በመቶዎቹ ካሉበት ክልል ይልቅ 95% ያሉበት ክልል ውስጥ ነው የሚገኘው። ምክንያቱም እውነተኛውን ሀብት ለመፍጠር ከመስራት ይልቅ ጊዜያዊ ገቢ መፍጠር ላይ ያተኮረን የቅጥር ህይወት እየኮረጀ ስለሆነ ነው። አንተስ ምንድነው ልትኮርጅ የመረጥከው? ልክ እንደ 95% የሚሆኑ የዓለማችን ህዝብ የቅጥርን መስመር ነው እየኮረጅክ ያለኸው ወይስ ልክ እንደ 5 በመቶዎቹ ሀብትን የመፍጠሪያ መንገድ ነው እየኮረጅክ ያለኸው? አንድ ጠቢብ ሰው እንዳለው አእምሯችን ልክ እንደ ፓራሹት ነው፣ የሚሰራው ክፍት ካደረግነው ነው። ዛሬ ላይ ቆመን አእምሯችንን ክፍት አድርገን ብናስተውል ቅጥር ገቢን እንጂ ሀብትን መፍጠሪያ እንዳልሆነ ማስተዋል እንችላለን። ቅጥር በሚለው በር መግባት የቀጠሉ ሰዎች መጨረሻቸው በመጀመሪያ ጉዞ የጀመሩት መንገድ ላይ መሆኑን ይቀጥላል ብዬ አምናለሁ፣ ልክ እንደ 95% የሚሆኑ ሰዎች። ነገር ግን የተለየ ውጤት ለማግኘት ከልባችን የምንፈልግ ከሆነ ሀብትን ለመፍጠር ወደሚረዱን በሮች መግባት መጀመር አለብን።